ጤና ይስጥልን፣ እንደምንውላችኋል ውድ አድማጮቻችን፣ ይህ የኢትዮጵያ ድምፅ ነው። የኢትዮጵያ ድምፅ የየካቲት 21 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎች ከዚህ ሰዓት ጀምሮ መደመጣቸውን ይጀምራሉ። በያላችሁበት አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። ቀዳሚ ወዳደረግነው ዜናችን አልፈናል። በጋምቤላ ክልል የኮሌራ ወረርሽኝ እስካሁን ድረስ የ23 ሰዎች ሕይወት ማለፉን ከክልሉ የጤና ቢሮ መሰማቱን ጠቅሶ ዶቼ ቬሌ ዘግቧል። ወረርሽኙ በጋምቤላ ከተማ፣ በጋምቤላ ወረዳና በሶስት የስደተኞች መጠለያ ውስጥ መከሰቱንና እስካሁን በክልሉም በጠቅላላ ከ300 በላይ ሰዎች በበሽታው መያዛቸውም ዘገባው ጠቅሷል። በበሽታው በመጀመሪያ ባለፈው ሳምንትም የተከሰተው በኑዌር ዞን ደቡብ ሱዳን አጎራባች በሆኑ አራት ወረዳዎችም ሲሆን በሽታው በተለይም ዋንቱዋን በተባለ ወረዳ በአሁኑ ወቅትም በስፋት ተሰራጭቷል ተብሏል። የክልሉ ጤና ቢሮ በሽታው በተከሰተባቸው አካባቢዎችም የሕክምና ማዕከላትን አቋቁሞ ለታማሚዎች የሕክምና አገልግሎት እየሰጠ መሆኑንም ገልጧል። የኢትዮጵያ፣ ጅቡቲ፣ ደቡብ ሱዳን፣ ዩጋንዳና የጋራ ኮሪደር ባለስልጣን መመስረቻ ሰነድ ትናንት የአራቱ ሀገራት ሚኒስትሮች ጅቡቲ ውስጥ ባካሄዱት ስብሰባ ተፈርሟል። የጋራ ኮሪደር ባለስልጣኑ መመስረቱም በአራቱ ሀገራት መካከል የመሰረተ ልማት ትስስር በመፍጠርና ትብብርን በማጠናከር ቀጠናዊ ውህደትን ለመፍጠር እንደሚረዳም ተገልጧል። የባለስልጣኑ ማቋቋሚያ ሰነድ የተፈረመውም ከአራቱ ሀገራት የተውጣጣ የቴክኒክ ኮሚቴ ለ2 ቀናት ከመከረ በኋላም ነው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በተለያዩ አካባቢዎች ለሚፈጠሩ የኤሌክትሪክ ኃይል መቆራረጥም 47 በመቶውን ድርሻ የሚይዘው ዛፎች ከኤሌክትሪክ ማስተላለፊያ መስመሮች ጋር የሚፈጥሩት ንክኪ እንደሆነ ትናንት በሰጠው መግለጫ አሳውቋል። ኩባንያው የኤሌክትሪክ ኃይል አቅርቦትና የአገልግሎት ጥራቱን ለማሻሻልም ከኃይል መስመሮች ጋር ንክኪ የሚፈጥሩ ዛፎችና ቅርንጫፎች እየቆረጠ መሆኑን ገልጧል። የዛፎች ቆረጣ እቅድም በአዲስ አበባ 50% የተከናወነ መሆኑን የጠቀሰው ኩባንያው በሀገር አቀፍ ደረጃ ደግሞ 30% እንደተከናወነም ገልጿል። ከውጭ ሀገራት የስራ ስምሪት ጋር ተያይዞ እየተነሳበት ያለውን ቅሬታ በአንድ ወር ጊዜ ውስጥ እንደሚፈታ የስራና ክህሎት ሚኒስቴር አስታወቀ። የስራና ክህሎት ሚኒስቴር በሚያመቻቸው የውጭ ሀገር ስራ ስምሪት እድል ለመጠቀም በተለያዩ የሙያ መስኮች የተለያዩ ስልጠናዎች የሚወስዱ ዜጎች በተቋሙ ላይ ተደጋጋሚ ቅሬታም ሲያቀርቡ ይደመጣል። ቅሬታ አቅራቢ ዜጎች ሚኒስቴር መስሪያ ቤቱ ወደ ውጭ ሀገራት ለመላክ በሚያመቻቸው የስራ ስምሪት ተጠቃሚ ለመሆን በተለያዩ ዘርፎች ስልጠና ብንወስድም ቃል የተገባልን ሊፈጸምና ሊልከን አልቻለም ሲሉ ቅሬታ ይናገራሉ። በሚኒስቴር መስሪያ ቤቱ የስራ ገበያ መረጃ ስርዓት ኃላፊ የሆኑት አቶ ብርሃኑ አለቃ በጉዳዩ ላይ እንደተናገሩትም በተለይ በሹፍርና የሙያ ብቃት ሰልጥነውና ሕጋዊ ማረጋገጫ ይዘው ወደ ውጭ ሀገራት ለመሄድ የሚጠባበቁ 1000 ዜጎች እስካሁን ለመላክ ችለናል ብለዋል። ነገር ግን በሹፍርናም ሆነ በተለያዩ የስልጠና ዘርፎች አሁንም ቢሆን ዜጎች ያለ ገደብ በተፈለገው ፍጥነት ለመላክ ክፍተቶች ማጋጠማቸውን ተናግረዋል። ተቋሙ በሚያመቻቸው በዚህ እድልም ተጠቃሚ የሚሆኑ ዜጎችን የሚልኩ ኤጀንሲዎች ጋር ተነጋግረን ችግሩን ለመፍታት እየሰራ ነው ያሉት አቶ ብርሃኑም ህገወጥ ኤጀንሲዎች ላይ ህጋዊ እርምጃ የመውሰድ ሂደትም ስለመኖሩም ተናግረዋል። ስልጠና አጠናቀው ወደ ውጭ ሀገራት ለመሄድ የሚጠባበቁ ዜጎችም ተቋሙ እስከ አንድ ወር ጊዜ ውስጥ ምላሽ እንደሚኖረው አሳውቋል። የስራና ክህሎት ሚኒስቴር ባለፉት 7 ወራትም ከ230 ሺህ በላይ ዜጎች ወደ ውጭ ሀገራት ሄደዋል ሲልም አሳውቋል። የኢትዮጵያና የኤርትራ ግንኙነት ያለበትን ሁኔታ ያመለክታል የተባለው የኢትዮጵያ የቀድሞ ርዕሰ ብሔር ሙላቱ ተሾመ የአልጀዚራ ድረገጽ ላይ የጻፉት የግል አስተያየታቸው መሆኑን የውጭ ጉዳይ ሚኒስትር አሳወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት ጋዜጣዊ መግለጫ ላይ የቀድሞ የኢትዮጵያ ፕሬዝዳንት በቀጠናው ላይ ያላቸውን ልምድ ተመርኩዘው የግል አስተያየታቸውን የሰጡት በማለት ከኢትዮጵያ መንግስት ጋር እንደማይያያዝም ገልጸዋል። የኢትዮጵያ የቀድሞ ርዕሰ ብሔር ሙላቱ ተሾመ ከአንድ ሳምንት በፊት በአልጀዚራ ድረገጽ ላይ ባወጡ ጽሑፍም የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ዳግም ግጭት ለማባባስ እየሰሩ ነው ሲሉም ከሰው ነበረ።
ይህንን ተከትሎም የኤርትራ መንግስት የማስታወቂያ ሚኒስትር የማነ ገብረ መስቀል በማህበራዊ መገናኛ ገጻቸው ላይ በሰጡት ባለ 10 ነጥብ መልስ ክሱን ሐሰት ሲሉም ማጣጣላቸውም ይታወሳል። የማስታወቂያ ሚኒስትሩ አክለውም የቀድሞ ርዕሰ ብሔር ጽሑፍ በክፋት የታቀደና ጠብ ጫሪ ሲሉም ኮንነውታል። የኢትዮጵያ መንግስት በጉዳዩ ላይ አስተያየት ሳይሰጥ ቆይቶም በውጭ ጉዳይ ሚኒስትር በነበረው መደበኛ ጋዜጣዊ መግለጫ ላይ አምባሳደር ነቢያት ጌታቸው የቀድሞ ፕሬዝዳንት የግል አስተያየት መሆኑን በመግለጽ ጉዳዩን ከኢትዮጵያ መንግስት አርቀውታል። ዶክተር ሙላቱ ተሾመም አልጀዚራ ላይ በአፍሪካ ቀንድ ሌላ ግጭት ለማስወገድ ጊዜው አሁን ነው በሚል ርዕስ ባወጡት ጽሁፍም የኤርትራ መንግስት በብርቱም ተችተው ነበረ። ጦርነት የኤርትራ መንግስት አብይ ስራውና የተጠመደበት ጉዳይ ነው ሲሉም ነበረ በጽሁፋቸው ያሰፈሩትም። ኢትዮጵያ እንደ መታደል ከአንድ በላይ የቀድሞ የምትላቸው ፕሬዝዳንቶች ያሏት ሀገር ናት ያሉት ቃል አቀባዩም ጽሁፉ የቀድሞ ፕሬዝዳንት የግል አስተያየት መሆኑም ጠቁመዋል። ከኢትዮጵያ መንግስት ጋር በተያያዘም የተለያዩ መድረኮች ላይ የሚገኙት የቀድሞ ፕሬዝዳንቱ ዶክተር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እንደዚሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆናቸውን በመጥቀስም ከሰዋል። የቀድሞ ርዕሰ ብሔርም ደም አፋሳሹን የትግራይ ጦርነት ያስቆመው የፕሪቶሪያን ግጭት የማቆም ስምምነት ፕሬዝዳንት ኢሳያስ በኢትዮጵያን ብሎም በአካባቢው ላይ ማሳደር ለሚፈልጉ ተጽዕኖም እንቅፋት አድርገው እንደሚመለከቱትና ጦርነቱ እንዲቀጥል ፍላጎት ነበራቸውም ብለዋል። እንደዚሁም ፕሬዝዳንት ኢሳያስ በአሁኑ ወቅትም በህወሓት መሪዎች መካከል የተፈጠረውን ክፍተት ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንደሚፈጠር አድርገዋል በማለትም ወንጅሏቸዋል። ሙላቱ ተሾመ ፕሬዝዳንት ኢሳያስ በኢትዮጵያ የውስጥ ጉዳዮች ውስጥም እጃቸው እያስገቡ መሆናቸውንም በጽሁፋቸው በመጥቀስም ወቅሰዋል። የኢትዮጵያ ድምፅን እያደመጣችሁ ትገኛላችሁ። ውድ አድማጮቻችን ዜናዎቻችን ቀጥለዋል። በኢትዮጵያ ውስጥ 10% የሚሆነው ሕዝብ ብቻ ነው የኤሌክትሪክ ኃይል በመጠቀም ምግብ የሚያበስለው ሲል የውሃና ኤነርጂ ሚኒስትር አስታወቀም። ቀሪው የኢትዮጵያ ሕዝብ ዛሬም ምግቡን የሚያዘጋጀው የማገዶ ቁሶችን በመጠቀም ነው ብለዋል። ይህ የተገለጸው የውሃና ኤነርጂ ሚኒስቴር ከግብርና ሚኒስቴር፣ ከኢትዮጵያ ሶላር ኤነርጂ ልማትና ከኢትዮጵያ ጀርመን ኤነርጂ ትብብር ጋር በጋራ የሶላር ኃይል ቴክኖሎጂ የምክክር መድረክና ኤግዚቢሽን በተከፈተበት ጊዜ ነው። በመድረኩ ላይ የተገኙት የውሃና ኤነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ዋሌ ኢትዮጵያ ከፍተኛ ታዳሽ የኤሌክትሪክ ኃይል የማመንጨት አቅም ቢኖራትም መጠቀም አልተቻለም ብለዋል። በዚህም የውሃና ኤነርጂ ሚኒስቴር የተለያዩ ተግባራትን እያከናወነ እንደሆነ ገልጸው ለአብነት ከአፍሪካ የመጀመሪያ ከሆነ ከ200 ሜጋዋት በላይ የሶላር ኃይል በኢትዮ ሶማሌ ክልል ማመንጨት እንደተቻለም ጠቅሰዋል። ትላንት በሶማሊያ ሞቃዲሾ አየር ማረፊያ የሞርታር ጥቃት መፈጸሙን ተከትሎ አሜሪካ የጉዞ ማስጠንቀቂያ አወጣችም። በኬንያ የሚገኘው የአሜሪካ ኤምባሲ ባወጣው የጉዞ ማስታወቂያ በትላንትናው ዕለት በሞቃዲሾ በሚገኘው አደን ኤዲ ዓለም አቀፍ አየር ማረፊያ ተደጋጋሚ ጥቃት የተፈጸመበት መሆኑን ገልጾ አሜሪካውያን በዚህ አየር ማረፊያ እንዳይጓዙም አስጠንቅቋል። ሌላ ማስታወቂያ እስከሚወጣ ድረስም በሶማሊያ የሚገኘው የአሜሪካ ኤምባሲም በአየር ማረፊያው ከመጠቀም እንዲቆጠብም አሳስቧል። የኢትዮጵያ ድምፅን እያደመጣችሁ ትገኛላችሁ አድማጮቻችን። የየካቲት 21 ቀን ዜናዎቻችን አሁንም ወደ እናንተ ማድረሳችን እንቀጥላለን። ከውጭ መገናኛ ብዙሃን ወደ ተሰሙ ጉዳዮች እንውሰዳችሁ። ብሪታንያ ኤርትራ ከተባበሩት መንግስታት ድርጅት ልዩ ራፖርተር መሐመድ ባቢከር ጋር በመተባበር ወይም የሰብአዊ መብት ይዞታዋን በማሻሻል ረገድ አንዳችም አወንታዊ ለውጥ አላሳየችም በማለት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የምክክር መድረክ ላይ ከሳለችም። ብሪታንያ ኤርትራ በወታደራዊ አገልግሎት ህጓ ላይ በአስቸኳይ ማሻሻያ እንድታደርግና ዜጎች የብሔራዊ ውትድርና አገልግሎት እንዲሰጡ የሚገደዱበትን ጊዜ እንድትወስንም ጠይቃለችም። ብሪታንያ መንግስትም ይህንን ማሻሻያ ካደረገ ወጣቶች የወደፊት የህይወት እጣ ፋንታቸውን ለመወሰን እንደሚያስችላቸውና በመንግስት ላይ ያላቸውን እምነት እንዲጨምር እንደሚያግዝም ጠቁማለችም። በተለያዩ የአውሮፓ ሀገራት በሚገኙ ኤርትራውያን ስደተኞች ላይ የኤርትራ መንግስት የሚፈጽማቸው ማስፈራሪያዎችና ዛቻዎችም ተቀባይነት እንደሌላቸው ብሪታንያ ገልጻለችም። በመጨረሻም የአሜሪካ አየር ኃይል እምብዛም ጥቅም አልሰጠኝም ያለውን F-22 ከአገልግሎት ውጭ እንዲሆን እየጠየቀ ነው ተባለ። አሜሪካ ከምትተማመንባቸው የጦር ጄቶች አንዱ የሆነውና በአየር ላይ ውጊያ የበላይ የሆነውን የኤፍ 22 የጦር ጄት ተልእኮዎችን የመፈጸም አቅሙ እያሽቆለቆለ መምጣቱም ተነግሯል። የአሜሪካው The National Interest የተባለው ድረገጽ ይዞት በወጣው መረጃም ባለፉት ዓመታት የኤፍ 22 የጦር ጄትም የውጊያ ዝግጁነት ወደ 40.1% አሽቆልቁሏልም ብሏል። የኤፍ 22 የጦር ጄት የውጊያ ዝግጁነት ባለፉት 2 ዓመታት እንደ ቀደም ተከተላቸው 57.4 በመቶና 52% የነበረም ሲሆን አሁን ግን ወደ 40.1% መውረዱ ነው የተገለጸው። ለጦር ጄቱ የውጊያ ዝግጁነት አቅም መውረድ ውስጥም አንዱ አገልግሎት ጊዜያቸው ወደ ማብቂያ የቀረቡ የኤፍ 22 የጦር ጄቶች በአዲሶቹ ላይ ሸክም መሆናቸው እንዳልቀረም ተገምቷል። የአሜሪካ የአየር ኃይልም ብዙም ጥቅም አልሰጠኝም ያለውን ኤፍ 22 የጦር አውሮፕላን ምንም እንኳን የአገልግሎት ዘመኑ የሚያበቃበት ጊዜ ገና ቢሆንም ከፈረንጆቹ 2021 ጀምሮም ከአገልግሎት ውጭ እንዲሆን እየጠየቀም ነው ተብሏል። ውድ የኢትዮጵያ ድምፅ ተከታታዮች፣ የኢትዮጵያ ድምፅ የየካቲት 21 ቀን የሀገር ውስጥና የባህር ማዶ ዜናዎቻችን እነኝን ይመስሉ ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ሰላምን ተመኘን።